በጣም ስራ ብዝዝት ስላለብኝ ነው የጠፋሁት። በጣም ይቅርታ። Like፣ share፣ subscribe እያረጋችሁ አበርታቱኝ ማለት ነው። Subscribe፣ like ም share ም እያረጋችሁ አበርታቱኝ። በጣም የጠፋሁት ደግሞ በጣም ስራ busy ስለሆንኩ ነው። ይህ 2 ቀን ጠፍቻለሁ። የጠፋሁበት መንገድ ነው፣ ሌላ ነገር አይደለም። በውስጥ መስመር ጓደኞቼ የት ጠፋሽ ላላችሁ ሁሉ ስራ ስለበዛብኝ ነው እንጂ እግዚአብሔር የተመሰገነ እኔ በጣም ደህና ነኝ። እግዚአብሔር ክብር ይስፋ ለመድኃኒዓለም እና ለልጁ ማለት ነው። አለሁላችሁ። ሰላማችሁ ብዝት ይበልልኝ ባላችሁበት ቦታ ሁሉ እግዚአብሔር አምላክ ይጠብቃችሁ ማለት ነው። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ነገር ሰላም መልካም ነው። ዛሬ የምንሰራው ورق عنب እና መልፎፍ ነው። ከዚህ ላይ መልፎፍ አለ፣ ከዚህ ላይ ورق عنب አለ፣ እዚህ ላይ ጥቅል ጎመን ማለት ነው። እዚህ ላይ ደግሞ ያው ورق عنب ነው ማለት ነው። አብረን እንሰራለን። ሰርቼዋለሁ፣ በባለፈው አሳይቻችኋለሁ። ያው ስለተዘጋብኝ ነው እንጂ በባለፈው አሳይቻችኋለሁ። አሁን ግን አብረን እንጠቀልላለን ማለት ነው። እናንተ ጋር እያወራው ለመጠቅለል ነው የመጣሁት ማለት ነው። ለማንኛውም ሰላማችሁ ብዝት ይበል። አብረን እንከታተላለን ማለት ነው። ከዚህ አቅርብ ያለው ከዚህ ደግሞ ሩዝን አቅርብ ያለው አብረን እንሰራለን ማለት ነው። እና እንደዚህ አድርገን እንጠቀልላለን ማለት ነው። በስነ ስርዓቱ በጣም ነው የሚጣፍጣ ነገራችን ላይ እንደዚህ እያደረጋችሁ እየጠቀለላችሁ ሩዝን እየለካችሁ ማለት ነው። እኔ ስለማውቀው ራሴ ለክቼ ነው የማጠቀልለው ማለት ነው። እንደዚህ እያደረጋችሁ መጠቅለል ትችላላችሁ። በትንሹ መጠቅለል ይቻላል። አሁን በትንሹ ነው እየጠቀለልኩት ያለው። ጊዜ ከሌላችሁ ደግሞ ወፈር ወፈር ማድረግ ይቻላል። ችግር የለውም ማለት ነው። እና በተረፈ ግን እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያ ሰላም ይመልስልን። ሀገር ከሌለሽ እኛ መኖር አንችልም። እኛ የምንከብር ራሱ ያው ሀገር ሲሆን ነው ብዬ አስባለሁ። እና ሀገራችን ኢትዮጵያ እግዚአብሔር አምላክ ሆይ ሰላሙን ያወርድልን፣ ፍቅርን አንድነትን ይስጠን፣ መተሳሰብን ይስጠን፣ ክፋት ተንኮል ያርቅልን። እውነት ለመናገር በጣም ይከብዳል ያለነው ሁኔታ አሁን በጣም ከባድ ነው። በተለይ ሴቶች ጥቃት እየደረሰብን ነው ያለው። ይህን ማስቆምስ እንዴት እንዳቃተን መድኃኒዓለም ይወቀውና ብቻ እናስተውል እናስተውል፣ በጣም ማስተዋል እንዳለብን ነው እኔ አሁን የገባኝ ማለት ነው። እኔ ጋር የሚሄደውን ሰው ማወቅ አለብን መጀመሪያ። ዝም ብሎ ያልሆነ ፍቅር ወይ ያልሆነ life ማሳልፋል ብሎ መግባት ኃጢአት ነው። እንደምታዩት ነው። ብቻ ፈጣሪ ይወቀው። አሁን ፎቅ ላይ ራሷን አጠፋች በፍቅር የተነሳ የተባለው እኔ ምንም አልተዋጠልኝም። እንዴት ራሷን ልታጠፋ ትችላለች? ሲቀር ይቀራል እንጂ እኔ እንጃ ብቻ ይከብዳል እና ከባድ ነው። ለሰው ልጅ እንደዚህ ነው ማለቱ እንጃ። ብቻ ሀገራችን ኢትዮጵያ ሰላም ያርግ። ሌላ ምንም አልልም። ልቦና ይስጠን ለሁላችንም። ሰይጣን ገብቶብናል። የሰይጣን መውጫ መቼ እንደሆነ እኔ ናፈቀኝ። እውነቴን ነው የምላችሁ፣ ሰላም ናፈቀኝ። ሰላም መቼ እንደሚመጣ ናፍቆኛል፣ እውነት ለመናገር ማለት ነው። ብቻ ከባድ ነው እና ሰላማችሁ ይብዛልኝ። ግን share፣ subscribe፣ like፣ comment ለምትሰጡ ውድ ቤተሰቦቼ በጣም አመሰግናለሁ። አዲስ የምትመጡ ደግሞ like፣ share፣ comment፣ subscribe እያደረጋችሁ አበረታቱ ማለት ነው። እስቲ ቁም ነገር ለምንሰራ ሰዎች ወይ ለሚሰሩ ሰዎች እስቲ አበረታቱ። ለምንድን ነው ስድብ ለሚሳደብ ሰው የምናበረታታ? ለምንድን ነው? እስቲ ራሳችን ቁመን እንሰብ።
በተለይ አረብ ሀገር የምንኖር እህት ወንድሞቼ እባካችሁ እውነት ነው እንተሳሰብ፣ ራስ በራሳችን እንደጋገፍ። ሁሉ አፉ የሚከፍት ከኛ ላይ ነው። ለምን ብለን ማሰብ አለብን። ብንረዳዳ የት እንደርስ ነበር። ሁሉም የራሱ ተሰጥኦ አለው እና በቅንነት ይህ ምንም ራሱ subscribe ልደምር ልደምር ሳይባባል መደማመር ቢኖር ምን ችግር አለው? አብረን ነው የምናድገው። ማደግ ደግሞ አብሮ ማደግ ደግሞ ጥሩ ነው ብዬ አስባለሁ። እና እባካችሁ እየተበረታታን አብረን እንደግ ማለት ነው። እና ለነገራችን ላይ እኔ ورق عنب ነገር ስጠቀልል ቶሎ ቶሎ ነው ደስ ይለኛል። ያው ለምትወፍሩም ይህም አሪፍ ነው ለሚወፍር ሰው እያላችሁ አይደለ? ይህ በጣም ቆንጆ ነው፣ ያወፍራል ማለት ነው። በደንብ ከተሰራ ያወፍራል። እንደዚህ ከበላችሁ ለእኛ ቀጭኖ ፍትህ ስትል ነበርና comment ላይ እየሳኩ ነበረ። ያው ሎሚ ያለማድረግ ይቻላል ማለት ነው። እኔ ግን እዚህ ላይ ሁሉ ነገር ግብአቶች ተጠቅሜያለሁ ማለት ነው። እና ትልቅ የሚሆንባችሁ ከሆነ ደግሞ ያው በዚህ እንትን መቁረጥ ይቻላል ማለት ነው። እና ውድ ጓደኞቼ በተረፈ ግን ወደ ቁም ነገሩ ስንመጣ እንደዚህ አድርገን ጠቅልለን ከጨረስን በኋላ በምን እናበስለዋለን? የሩዝ ማለት በእንትን ውሃ በዶሮ ውሃ ማብሰል እንችላለን ማለት ነው። ليمون እናደርጋለን። ዘይት ዘይቱን እንጠቀማለን ማለት ነው። ዘይት ዘይቱን እንጠቀማለን። فلفل أسود፣ ቆንዶ በርበሬ ማለት ነው። እና ከሙን በቃ ብዙም አያስፈልገውም። እና ትንሽ طماطم صلصة ማለት ነው። ሳልሳ ያስፈልገዋል። ሳልሳ እንጠቀማለን። ሩማን እንጠቀማለን። አሳይቻቸዋለሁ በባለፈው። እሱን እንጠቀማለን። እሱን እንደዛ ካረግን በኋላ كزبرة እንጠቀማለን፣ ወይም ድንብላል፣ በእኛ ደግሞ ድንብላል ይባላል። እሱን እንጠቀማለን ማለት ነው። እንግዲህ እንደዚህ እያደረጋችሁ መጠቅለል ነው ማለት ነው። ይህን በውሃ ቀቅየው ነው እንደዚህ የጥቅል ጎመን በውሃ መጀመሪያ ቀቅየው ነው ማለት ነው። እንደዚህ የሆነ መቁረጥ ትችላላችሁ፣ አለመቁረጥ ትችላላችሁ። እኔ ግን እቆርጠዋለሁ ማለት ነው፣ ምክንያቱም ትልቅ ነው። እንደዚህ እያደረጋችሁ መስራት ይቻላል ማለት ነው። አሁን ወረ መልፎፍ ጠቅልሌ ጨርሻለሁ ማለት ነው። አሁን ደግሞ የሚቀረኝ ورق عنب ነው ማለት ነው። ይህን ይመስላል። አሁን ورق عنب ደግሞ አብረን እንጠቀልላለን ማለት ነው። ስለ ትንሽ አስቀምጫለሁ፣ ምክንያቱም ልጄ አንደኛዋ ልጄ እሷ መክሳት ትፈልጋለች ማለት ነው። አሁን ለእሷ ደግሞ ያው በንጹህ ውሃ ብቻ ነው የምሰራ፣ ዘይት ምንም ያልተጨመረበት ማለት ነው የሚሰራ ማለት ነው። አብረን እናያለን እስከ መጨረሻው። አሁን ورق عنب እየጠቀለልን ነው ማለት ነው። እንደዚህ እያደረጋችሁ መጠቅለል ይቻላል ማለት ነው። ማንኛውም ሰው መጠቅለል ይችላል። ቀላል ነው። ያው እሰራለሁ ብለን ከልብ ካሰብነው የማይሰራ ነገር የለውም ማለት ነው። ያው ግን ጠቅለል አድርገን አሁን እንጨርሳለን ማለት ነው። እና ግን ያው like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Like፣ share፣ comment እያደረጋችሁ የምታበረታቱ ውድ ቤተሰቦች ደግሞ በጣም እጅግ አድርጌ አመሰግናለሁ ማለት ነው። ቢዘጋብኝም አይዞሽ በርች ለበጎ ነው ብዬ ነው እኔም ያለፍኩት። ለበጎ ነው፣ ያው ትልቅ ነገር ይዞ ይመጣል ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር ማለት ነው። እሱንም አብረን እናያለን ማለት ነው። እና እስከ መጨረሻው አብረን እንከታተል እንደነገርኳችሁ ነው። እንደዚህ አድርጎ መጠቅለል ነው ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም ቆዩልኝ። አሁን ጨርሼ ደግሞ እንገናኛለን ማለት ነው። ጠቅልሌ ልጨርስ ቪዲዮ እንዳይረዝምብኝ ማለት ነው። እንደዚህ አድርጋችሁ መጠቅለል ይቻላል ማለት ነው። አይፈታም፣ በደንብ ከተጠቀለለ አይፈታም ማለት ነው። እና ሰላም ቆዩ። በነገራችን ላይ በጣም ልፋት አለው። እውነት ለመናገር እንደዚህ ስንሰራ ቀላል ይመስላችሁ ከሆነ በጣም ልፋት ድካም አለው። በጣም ከመጀመሪያው እስከ መጨረሻው ብታዩት ድካም ነው። በቃ ግን ያው ምን ይደረግ ማለት ነው። ብቻ ግን ልፋት በጣም አለው፣ በጣም ሲበዛ ማለት ነው።
ተመስገን ነው። ያው እንሰራ እንደ እኛ የመጣንም ያው ለስራ ስለሆነ ድረስ ምን ማድረግ አይቻልም ማለት ነው እንጂ ድካም አለው በጣም የሌለደ። እኔ ደግሞ ቆሜ ካልሆነ በስተቀር አይሰልጠኝም ቶሎ ቶሎ ለመጠቅለል ማለት ነው። እና ብቻ ግን እግዚአብሔር ይመስገን ለእሱ የሚሳነው ነገር የለም። ክብሩ ለእሱ ይሁንና እውቀቱን ስለሰጠን ራሱ ልናመሰግነው ይገባል ማለት ነው። እና ብቻ እንደዚህ እያደረግን መጠቅለል ይቻላል ማለት ነው። በትንሹ መጠቅለል ይቻላል። አሁን ለቡና ከሆነ በትንሹ ነው። እኔ ግን ለምሳ ነው። ስለዚህ ምንም ብዙ አይጨና እንትን style አላወጣለትም ማለት ነው። ትልቅ ከሆነ ደግሞ ያው ትቆርጡታላችሁ ማለት ነው። እና ብቻ ግን ያው አሁን ወደ ሳልሳው እንሄዳለን ማለት ነው። ምን ምን እንደምንጨምር አብረን እናያለን ማለት ነው። ሰላም። አሁን ለመጨመር ይሄ ቁንዶ በርበሬ ነው። ትንሽ የሚበቃችሁን ያህል መጨመር ነው። ይሄ ደግሞ በርበሬ ነው። የሚበቃችሁን ያህል መጨመር ነው። የእናንተ ፍላጎት ነው ማለት ነው። ይሄ ደግሞ ቀሙን ነው። ቀሙን ደግሞ ትንሽ ብዙም አይደለም። እኔ ብዙ አልጨምርም፣ ትንሽ ነው ማለት ነው። ከዛ ጨው፣ እኔ አሁን ጨው ትንሽ ነው የምጨምር፣ ምክንያቱም ማጅን አለኝ ማለት ነው። ይኸው ማጅን አለኝ ማለት ነው። ትንሽ ነው የምጨምር፣ ማጅን ስላለኝ ጨው ትንሽ ነው የምጨምር ማለት ነው። አላበዛም። ከዛ ሩማን አንድ ማንኪያ ነው የምጨምር ማለት ነው። ሲበዛ አይጥምም፣ አታብዙ ማለት ነው። ከዛ ዘይት ዘይቱን እኔ ያለቀ ስለሆነ ዘይት ዘይቱን ሁሉን አደርገዋለሁ። Okay፣ አሁን ጨርሰናል። ሎሚ ይቀረናል። አሁን የለይሙን ነው ማለት ነው። የሚበቃችኋል መጨመር ትችላላችሁ። እኔ እጨምራለሁ ማለት ነው። ይሄን እጨምረዋለሁ ማለት ነው። ከዛ ማጅ ጥማጥም አንድ አደርጋለሁ ማለት ነው። አደባልቀዋለሁ ማለት ነው። እኔ የዶሮ መረቅ አለ ብያችኋለሁ። ውሃው መረቁን እጨምራለሁ ማለት ነው። የዶሮ መረቅ ማድረግ ይቻላል፣ የስጋ ማድረግ ይቻላል ማለት ነው። ግን እኔ የዶሮ ነው ያደረኩት ማለት ነው። ያው የቆየ ስለሆነ ثلاجة ስላስቀመጥኩ ሾርባውን ማለት ነው። እና አሁን አደበላልቀን ከጨረስን በኋላ መገልበጥ ነው ማለት ነው። አሁን ጨርሻለሁ ማለት ነው። አደበላልቄ አሁን መጨመር ብቻ ነው የሚቀረኝ። ይኸው ባለፈው ሩዙን ስጨምር አይታችኋል፣ እንዴት አድርጌ መጀመሪያ ሩዙን እና እንዴት አድርጌ እንደቀመምኩት እና እንዴት አድርጌ እንዳዘጋጀሁት አይታችኋል ማለት ነው። ስለዚህ እንደዛ አድርጋችሁ መስራት ይቻላል ማለት ነው። እና ይሄን ይመስላል። አሁን ወረጋ ይደቡን ምንም እንደዚህ አድርጌ አሳምሬዋለሁ ማለት ነው። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። Like፣ share፣ subscribe፣ comment እያደረጋችሁ አበረታችሁ ማለት ነው። ሰላማችሁ ብዝዝት ይበልልኝ፣ ትርፍርፍ ይበልልኝ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ ውስጥ የምንገናኝ ሰላም ቆዩልኝ።
እና በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዝት ይበል። ለሀገራችን ኢትዮጵያ ሰላም ያርግልን፣ ሰላሙን ያብዛልን፣ ክፉን ያርቅልን፣ መልካምን ያቅርብልን።
ሁላችን በሃይማኖታችን ጸሎት ማድረግ አለብን ማለት ነው። ሀገራችን ኢትዮጵያ ክፉዋን አይንካብን፣ ክፉ አይድረስባት፣ ከክፉ ነገር ሁሉ ይሰውራት። እውነት በጣም ነው እንጃ፣ በጣም ይከፋል። የሞተላት ተቀምጦ ያልቆሰለ እየበላ ነው ያለ። መድኃኒዓለም ብቻ ይፍረድ፣ ሌላ ምንም አይባልም። እግዚአብሔር አምላክ ሆይ እሱ የሚያውቅ አምላክ እሱ ይፍረድ፣ ሌላ ምን ይባላል?